ረሃቡ እየበረታ የሟቾች ቁጥር እየጨመረ በሄደ ቁጥር በእስራኤል ላይ የሚደረገው ዓለም አቀፍ ጫና አይሏል። ሰው ሰራሽ በሆነው ረሃብ እየሞቱ ያሉ ንጹሐን መሆናቸው ደግሞ የዓለምን ትኩረት የበለጠ እንደሳበ ቀጥሏል። ሁሌም ቢሆን በጦርነትና ግጭት መሃል የሚጎዱ ሰላማዊ ሰዎች ለመሆናቸው የጦርነት ታሪኮች ያሳዩናል። የመስከረሙን የአሜሪካ ሽብር ጥቃት ተከትሎ በኢራቅ፣ አፍጋኒስታን፣ ሶሪያ፣ የመንና ፓኪስታን በተካሄዱ ጦርነቶች 1 ሚሊዮን ገደማም ሰላማዊ ሰዎች መገደላቸው ሲነገር፣ ተባብሶ በቀጠለው የዩክሬን ጦርነትም ሚሊዮኖች ሞተዋል፣ ተፈናቅለዋል፣ ተሰደዋል። በጎረቤት ሱዳንም ቢሆን የቅርቡን ጨምሮ በተለያየ ጊዜ በተካሄዱ የእርስ በርስ ጦርነቶች በጥቂቱ ከ2 ሚሊዮን በላይ ሕዝብ ሲገደል የተፈናቀለውና የተሰደደው እንዲያም ሲል በረሃብ አለንጋ የተገረፈው የትየለሌ። በደረሰው ልክ የሚጮህለት ጠፍቶ እንጂ 2 ዓመታት ባስቆጠረው የሱዳን ጦርነት ከ14 ሚሊዮን በላይ ሕዝብ ሲፈናቀል የተከሰተው ረሃብም አሁን ጋዛ ላይ ከታየው በሁለትና ሶስት እጥፍ ቢበልጥ እንጂ አያንስም። የዓለማችን አስከፊው የመፈናቀል አደጋ በማለት የመንግስታቱ ድርጅት የገለጸውስ ለምን ሆነና? የዚህ ሁሉ የጎረቤት ሱዳን ስቃይና ቀውስ ምክንያቱ ምንድን ነው ከተባለ ታዲያም መንግስት ገልብጠው ስልጣን እስኪይዙ ፍቅር የነበሩ ሁለት ወታደሮች ስልጣን ሲካፈሉ ያነሱት ጸብ ነው ቢባል ማን ያምናል? በዩክሬንም ቢሆን በየቀኑ የሚቀጠፈው ሕይወት፣ የሚፈናቀለውና የሚወድመው ንብረት ለምንድን ነው ከተባለ ከእጃቸው ወጥታም ነፃነቷን ያገኘች ሉዓላዊ ሀገር መልሶ የመጠቅለል ዛር ያደረባቸውን የሩሲያ መሪዎችን ግብር ለመሙላት እንደሆነ ቭላዲሚር ፑቲን በተለያየ ጊዜ ስለ ዩክሬን የተናገሯቸውን መቃኘት ብቻ በቂ ነው። በፈረንጆቹ ጥቅምት 7 2023 ሐማስ የእስራኤልን ድንበር ጥሶ ከ1000 በላይ ንጹሐን የገደለበትና አፍኖ የወሰደበት ጥቃት ለዛሬው ጋዛ ውድመት፣ ለሕዝብ እልቂትና ስቃይ መነሻ ሆኖ ይጠቀሳል። በሌላ በኩል ጥቃቱን ተከትሎ በጋዛ ላይ መውረድ የጀመረው የእስራኤል የበቀል ዱላም እነሆ ማቆሚያ አጥቶ ሁለተኛ ዓመቱን ሊደፍን ጥቂት ወራቶች ብቻ ቀርተውታል። ከ2 ሚሊዮን በላይ ነዋሪ የነበረው ጋዛ ሰርጥ ሙሉ በሙሉ በሚባል ደረጃ ሲወድም ራሱ ሐማስ በሚናገረው 60 ሺህ የሚጠጉ ሰላማዊ ሰዎች ሞተዋል። የቀሩትም የረሃብ ጉንፋን እያሳሉ ሞታቸውን እየጠበቁ ናቸው። የትኛውም ቡድን ለምንም ዓላማ ይታገል፣ በዚህ ደረጃ ምንም የማያውቁ ሕፃናትና ሴቶችን በጅምላ እያጋለጠ የሚደረግ የነፃነት ጉዞ መድረሻው የት ነው? በሕፃናት ደም ማን ሊጠቀም ማንስ ነፃ ሊወጣ በማለት በርካቶች ይጠይቃሉ። ረሃብ ስጋና አጥንት ለብሶ ጋዛ ላይ መነሳቱ ያሰጋቸው ዓለም አቀፍ የእርዳታ ድርጅቶች በምግብ ድል ሊነሱት ባገኙት አጋጣሚ ወደ ጋዛ እርዳታ ያስገባሉ። እስራኤል እርዳታ እንዲገባ መፍቀዷን ተከትሎ ከግብፅ እስከ ዮርዳኖስ፣ የተባበሩት አረብ ኤሚሬትስ፣ ስፔንና ሌሎች ሀገሮች በአየርና በምድር ምግብ ወደ ጋዛም እየላኩ ናቸው። የረሃቡ አዝማሚያም ያላማራቸው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በበኩላቸው በጋዛም የምግብ ማከፋፈያ ጣቢያ ለመክፈት ቃል ሲገቡ ረሃቡ የሚደበቅ አይደለም፣ እውነት ነው። በአስቸኳይ የምግብ ማከፋፈያ ጣቢያዎች ከፍተን ሕፃናትና ሴቶችን ልናድን ይገባል ነው ያሉት። ዛሬ ሐማስ ምግብ ወስዶ እየደበቀ የፖለቲካ መጠቀሚያ እንዳያደርግ መከላከል እንደሚያስፈልግም ጠቅሰዋል። ከተለያየ አቅጣጫም ግፊት የበረታባቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬም በአቋማቸው እንደጸኑ ቀጥለዋል። በወታደራዊ ደህንነት ስብሰባ ላይ ባደረጉት ንግግር ሐማስን ማስወገድና ታጋቾችን ለቤታቸው የማብቃት ስራ እንደሚቀራቸው ገልጸዋል። ይህንን ስራ ለመፈጸም ደግሞ ላፍታም ቢሆን አናርፍም ብለዋል። የኢራን ተቀጥላዎች ሐማስና የየመኑን ሁቲ ወደ መቃብር ለማውረድ የሚደረገው ፍልሚያ እንደማይቋረጥ። የእስራኤል ተቃዋሚ ፓርቲ መሪ ያኢር ላፒድ ግን የመንግስት የጋዛ ዘመቻም ከሽፏል ወይም የታለመለትን ግብ አልመታም እያሉ ናቸው። በጋዛም የኔታንያሁ መንግስት ስልታዊ ሽንፈት ገጥሞታል ነው ያሉት። ላፒድ በቴል አቪቭ ለሪፖርተሮች በሰጡት ማብራሪያም መንግስት በጋዛ የወታደሮቻችን ሞት ለምን እንደቀጠለ እንኳን በትክክል ማወቅ ተስኖታል በማለት አክለዋል። ጦርነቱ በአስቸኳይ ካልቆመም ታጋቾች ወደ ቤታቸው አይመለሱም፣ የወታደሮች ግድያም ይቀጥላል ላፒድ እንዳሉት።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬን ከስምምነት እንዲደርሱ አዲስ ቀነ ገደብ ማስቀመጣቸው ተሰማም። ሩሲያ በ10 ወይም በ12 ቀናት ውስጥ ስምምነት ካልፈጸመች ከባድ ማዕቀብ እንደሚጥሉ አስጠንቅቀዋል። ትራምፕ ከ2 ሳምንት በፊት ሩሲያ በ50 ቀናት ስምምነት ካልደረሰች የከፋ የታሪፍ ማዕቀብ እንደሚጥሉ ያስቀመጡትን ጊዜ ገደብ በማሻሻል ነው ዛሬ ወደ 10 እና 12 ቀናት ያወረዱት። ዝርዝሩን በቀጣይ እንደሚያሳውቁ የተናገሩ ሲሆን የዩክሬን መንግስት ትራምፕ ላደረጉት የቀነ ገደብ ማሻሻያ ደስታውን ገልጧል። ፑቲን የሚገዙት ለኃይል ብቻ ነው ያሉት የዩክሬን ከፍተኛ ባለስልጣን አሜሪካም በጉልበት ከተነሳች ሌሎች ሁለቴ ማሰብ ይጀምራሉ ብለዋል። በዚህ የትራምፕ አዲስ ጊዜ ገደብ ላይ የሩሲያ መንግስት እስካሁን የሰጠው ምላሽ የለም። በሶማሊያ መንግስትና በአልሻባብ መካከል በማዕከላዊ የሀገሪቱ ክፍል ከባድ ውጊያ መካሄዱ ተሰማም። አልሻባብ የኢትዮጵያ ጦር ከዚህ ቀደም ያስለቀቀውን የማዕከላዊ ሶማሊያን ቁልፍ ከተማ መልሶ መቆጣጠሩ ተነግሯል። ከ11 ዓመት በፊት አልሻባብ የተቆጣጠራት ሂራን የተባለች ከተማን በዚያ የተሰማራው የኢትዮጵያ ሰራዊት አስለቅቆት የነበረ ሲሆን ትላንት በተካሄደ ከባድ ውጊያም ከተማዋን መልሶ መያዙ ታውቋል። ትላንት ሙሉ ቀን በአልሻባብና በሶማሊያ መንግስት መካከል በተካሄደው ደም አፋሳሽ በተባለ ውጊያም በሁለቱም ወገን በርካታ ሰዎች መገደላቸውን ዘገቦች አመልክተዋል። ስልታዊ የምትባለዋን ከተማ ለመያዝ አልሻባብ ተቀጣጣይ ፈንጂዎች የጫኑ መኪኖችን ጭምር መጠቀሙ ይነገራል። የሶማሊያ መንግስት በርካታ የአልሻባብ ታጣቂዎች ተገድለዋል ከማለት ውጪ ስለደረሰው ጉዳት በዝርዝር አልገለጸም።